በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውድ የአክሱም ቲዩብ ቤተሰቦች እንደምን ከርማችኋል? ከዚህ ቀደም የኦሪት መስዋዕት ይሰዋባቸው ከነበሩ ገዳማት መካከል ጣና ጊዮርጊስና መንጦ ለማርያም ገዳምን በሐሳብ ደመና ጉዞ አንሳፈን እንዳስጓዝኖት የሚታወስ ነው። ዛሬ ደግሞ ከክርስቶስ ልደት በፊት ወደ ተመሰረተችው የ2990 ዓመት ዕድሜ ባለጠጋ ወደ ሆነች የተሰራችውም በቀዳማዊ ዳዊት ልበ አምላክ የወንድም ልጅ አሚናዳብ አማካኝነት በ982 ዓመተ ዓለም ገደማ ወደ ተመሰረተችው ተርባበ ማርያም ገዳም በሐሳብ ደመና ልናንሳፍፍ ወደድን። ከጉዞም በኋላ የገዳሙን ታሪክና ለሀገራችን ለኢትዮጵያ በሁለት እግሯ እንድንቆም በማድረግ ያበረከተችው አስተዋጽኦ በመረዳት ከበረከቱ ትሳተፉ ዘንድ የክብር ግብዣችን ነው። ገዳሙን በማወቅ ብቻ የምናተርፈው ብዙ ቁም ነገር አለ። ምክንያቱም ታቦቷ በራሱ ራሷን የመሰወር ኃይል አላት። በዚህ ገዳም ከዓመት እስከ ዓመት ቅዳሴ አይታጎልም። የሌሊትና የመዓልት ሰዓታት አይቋረጡም። ቀዳሾቹ ደናግል መነኮሳትና በሕገ ክህነት ኑረው በኋላ የመነኮሱ ካህናትና እድሜያቸውም ከ16 ያልበለጠ ዲያቆናት ብቻ ናቸው። እድሜው ከዚህ የዘለለ ዲያቆን በዚህ ገዳም አይቀድስም፣ ለምንኩስና ይታጫል። መንኩሶ ይቀድስባታል እንጂ ቅዳሴ ገብቶ አይቀድስባትም። እንደው ተዳፍሮ እንኳን ለመቀደስ የገባ ከሆነ ታቦቷ ራሷን ሰውራ ሕዝቡን ከዕለቱ በረከት ታጎልበታለች። ይህ የጥንት ታሪክ አይደለም፣ ነግራችሁ ዛሬም ድረስ በተርባበ ማርያም ገዳም ስለሚፈጸም ታምር እንጂ። ያን ምስክር የታለ ካላችሁ ይኸው እኛ አለን። የታምሩ ተካፋይ ያልቦትን ሕያው ምስክር ነው። ይቺ ታቦት ከየት መጣች ላላችሁ እንደው አጼ ገላውዴዎስ ታቦተ ልደቷን በዕለተ ቀኗ ከኢየሩሳሌም አስመጥተው ወደ ቤተ ክርስቲያኗ አስገብተዋል። ዛሬ ላይ እስራኤል ይህን ታቦትና ታቦተ ጽዮንን ከኛ ለመውሰድ ማትፈነቅለው ድንጋይ የለም። ነገር ግን አይሳካላትም። ክብረ በዓሏ ግንቦት 1 ቀን በእመቤታችን የልደት በዓልና ግንቦት 2 ቀን በአጼ ገላውዴዎስ መታሰቢያ በደማቅ ሁኔታ ተከብሮ ይውላል። ተርባበ ማርያም በመካከለኛው ዘመን ከአክሱም ጽዮን ቀጥሎ በማዕረግ ሁለተኛ ነች። ደረጃቸውም አንደኛ አክሱም ጽዮን፣ ሁለተኛ ተርባበ ማርያም፣ ሶስተኛ ጣና ጊዮርጊስ፣ አራተኛ መርጦ ለማርያም ናቸው። ደብሯ ታላላቅ ነገስታት ተቀብረውባታል። ውድ አክሱማውያን አድማጭ ተመልካቾቻችን ወደ በኋላ በስፋት እንተርክላቸዋለን። ከእናንተ የሚጠበቀው እስከ ፍጻሜው ከኛ ጋር መቆየት ነው። በሐሳብ ደመና ተንሳፈው ከገዳማቱ ረድኤት በረከት ተካፍለው ይመለሳሉ። መልካም ገበያን ተገበያይተው ሰናይ ቆይታ። ደሴ ገብርኤል ገዳም ነበር አዳራችን። ተራራው ላይ ካለው የደሴ ገብርኤል ቤተክርስቲያን ማልደን ተነስተናል። ተርባበ ማርያም ገዳምን ለማየት በማለዳ መልአኩ ቅዱስ ገብርኤልን ተሰናብተን ወደ ሳይንት ከተማ የሚወስደውን የሰሜኑን አቅጣጫ ተያያዝነው። በጣም ይበርድ ነበር። አልፎ አልፎ የፍተሻ ፖሊሶች ያስቆሙናል። ከተነሳንበት ገዳም ያጻፍነውን ደብዳቤ ስናሳያቸው ደግሞ ይለቁናል። መንገዱ የተቆራረጠ አስፓልትና ፒስታ መንገዶች አሉበት። በመልካሙ መንገድ ስንደሰት፣ በክፉ ደግሞ ስንማረርና መንግስት ላይ ስናማርር ድፍን 225 ኪሎ ሜትር በመኪና ተጓዝን። አጅባር የምትባል የገጠር ከተማም እንደደረስን በስተሰሜን ምስራቅ 25 ኪሎ ሜትር መጓዝ እንዳለብን ተነግሮን ጉዟችንን ቀጠልን። አሰልቺ ጉዞ ነው። በመኪናው ስንማረር ሾፌራችን ከዚህ በኋላ መኪና አይሄድም፣ 3 ኪሎ ሜትር በእግር ልትጓዙ ይገባል፣ ያበጠ ፈንዳ ብትፈልጉ ኤሌክትሪክ ጨብጡ ለኔ ካላችሁ ብሎ ነግሮን ወንበሩን አደላድሎ እንቅልፉን ለጥ አለ። እውነትም ደክሞታል። ይሄ ሾፌር ለጉዞ ከተነሳንበት ቀን አንስቶ እስካሁን ሌሊት 9 ሰዓት እየተነሳ እኛን ከምንፈልግበት እያደረሰን ስለነበር ምንም አትናገሩት። የገዛ ማማረራችሁና ጭቅጭቃችሁ ነው እንዲህ እንዲናገራችሁ ያስገደደው። ስለዚህ ዝም በሉት ብዬ የሚሞጣሞጡትን የጉዞ አባላት ገሰጽኳቸው። እኔ ለምጄዋለሁ፣ ብዙ አይነት የሹፌሮችን ባህሪ አይቻለሁ። ስለዚህ ካየኋቸው ሹፌሮች እንደው መልካም ባህሪ ያለው ይሄ ሹፌር ነው ስል ሁሉም ሳቁብኝ። ግን እውነቴን ነው። እነሱ የሳቁት ሲጠጣ ስላዩት ነው። ሰዎች ስንባል ለፍርድ እንቸኩላለን። የራሳችን ሳይታየን ሰው ላይ ጣት ለመቀሰር እንጥራለን። ይህ ደግሞ ተገቢ አይደለም። ቢከፋም ቢለማም ራስን ማየት እንጂ ከሰው እንከን መፈለግ ተገቢ አይደለም ብዬ የመጨረሻ ንግግሬን ሳደርግ በተማሪው ልብ ላይ የመሸነፍና ዘንበል የማለት ስሜት መፍጠር እንደቻልኩ ገብቶኝ ደስ አለኝ። ይህን ሁሉ ሰዓት የለፈለፍኩት ለሹፌሩ ተቆርቆሮ አይደለም። በዛ በተናደደና ቂም በቋጠረ ልብ ወደዚች ገዳም የገባን እንደሆነ ከበረከቱ ይልቅ ይዘን የምንወጣው መርገም ስለሚብስብን ነው። ሁሉም ተማሪ ፊቱ ሲበራ ይታያል። የ225 ኪሎ ሜትር ርቀቱን በአንድ ጊዜ ሁሉም ረስተውት በሞራልና በደስታ የቀረችውን 3 ኪሎ ሜትር ጨረሷት። እቺን ታህል ደብር ልናይ ነው ይህን ያህል የተማረን ነው ብለው አንዲት እናት አስደሰቱን። ተደፍተን ተሳልመን ወደ ውስጥ ዘለቅን። አምባው ላይ በዮሐንስ ራእይ ላይ እንደተጻፈው የሰባቱ ቤተ ክርስቲያን አምሳያ ሰባት ቤተ ክርስቲያኖች አሉ። ደብሯ ዙሪያዋ ገደል ሆኖ በግራና በቀኝ በጉንዳና ገዳማዊ ጅረቶች እንዲሁም በሽሎ ወንዝ ታጅባ የምትገኝ ውብ የታሪክ አምባ ነች። አምባው ለመውጣት 12 በሮች አሉት። ፊት በር፣ ቦካ፣ ገተም፣ ሞግራግራኝ፣ ታሪኳ፣ የዘንጌ፣ አሳስት፣ አጎና፣ አምጣ ፈረሴን፣ አህያ መደብለያና የጌለት ናቸው። እያንዳንዱን በማስታወሻ ከትቤ አኑሬ ስለነበር የአንዱም ስም አልጠፋኝም። ወደፊት የገዳማት ታሪክ ላይ ያተኮረ ታሪካዊ መጽሐፍ የመጻፍ እቅድ ስላለኝ አንድም ማስታወሻ ሳልይዝ የማልፈው ገዳም የለኝም። ይህ ልማዴ ለእኔ ጠቅሞኛል። እናንተም ውድ አክሱማውያን እንድትጠቀሙበት ስል እመክራለሁ። በቃል ያለ ይረሳል፣ በወረቀት ላይ ያለ ይወረሳለውና ተረቱ። ወደ ቀድሞ ነገራችን እንመለስ። ገዳሟ በደቡብ ወሎ ሀገረ ስብከት አማራ ሳይንት ውስጥ የምትገኝ ቤተ ክርስቲያን ናት። በኢትዮጵያ ውስጥ መስዋዕተ ኦሪት ይሰዋባቸው ከነበሩ ቦታዎች አንዷ ናት። ቤተ ክርስቲያኗ በአብርሃ ወአጽብሃ ዘመነ መንግስት ተተክላለች። ቀድሞ ተርባበ ጽዮን፣ በኋላ ተርባበ ማርያም፣ አሁን ደግሞ ርዕሰ አድባራት ወገዳማት ተርባበ ማርያም ተብላ ትጠራለች። በዚህ ቤተ ክርስቲያን የሚሾመው መምህር ፓትርያርክ ይባል ነበር። በዚህ ዘመን ንጉሱን ለማንገስ የአራቱ የአክሱም፣ የተርባበ ማርያም፣ የጣና ቂርቆስና የመንጦለ ማርያም መናብርት ሊቃውንት ያስፈልጉ ነበር። የአክሱም ንቡረ እድ ለንጉሠ ነገሥቱ ዘውድ ይደፋል። የተርባበ ማርያሙ ፓትርያርክ ሰይፈ መንግስቱን ያስታጥቃል። የመንጦለ ማርያም ርዕሰ ርዑሳን ልብሰ መንግስቱን ያለብሳል። የጣና ቂርቆሱ ሊቀ ካህናት ቅብአ መንግስቱን ይቀባል። በዘመነ ኦሪት ተርባበ ማርያም የነበረችበት ቦታ ገሊላ ተብሎ ይጠራ እንደነበር የአካባቢው አዛውንት ይተርካሉ። የኦሪቷን ቤተ መቅደስ የመሰረቷት ሳቤቅ የተባለ መስፍን ነው። እስራኤላዊው መስፍን አካባቢውን በሙሉ በሀገሩ ወረዳዎች ስም በመሰየሙ በአምባው ላይ ያሉ ቦታዎች ቢታንያ፣ ደብረ ዘይት ወዘተ በመባል ተሰይመዋል። ከተራራው ውጭ ያሉ ቦታዎችም ኬብሮን፣ ኮሬብ፣ ደብረ ሲና፣ ጋዛ፣ በስተቀኝ ያሉት ደግሞ ኢያሪኮ፣ ኢየሩሳሌም፣ ሎዛ፣ ደብረ ታቦር፣ ፊሊስጤም፣ ጎልጎታ ወዘተ በዕብራይስጥ፣ በአረብኛ፣ በግዕዝ ቋንቋ ቃላት ተሰይመዋል። ተርባበ ማርያምን አጼ አንበሳ ውድም ጠግነዋታል። አጼ ሚነጃስም 52 ስዕሉን አስጠግነዋል። በዛጉዌ መንግስት ጊዜ በንጉሱ ዘንድ የከበረ ቦታ ከነበራቸው አድባራት አንዷ ተርባበ ማርያም ነበረች። በግራኝ ጊዜ ካልተቃጠሉት አብያተ ክርስቲያናት አንዷ ተርባበ ማርያም ናት። በ1544 ዓ.ም ያሳነጿት አጼ ገላዲዮስ ነው። የንጉሱ ዜና መዋዕል እንዲህ ይላል። በዚህችም ዕለት ሰኞ፣ ይህችውም ሁለተኛይቱ ዕለት ከፍጥረት ዓለም የሆነችው ናት። ተርባበ ማርያም የተባለችው ታቦት ከማረፊያዋ ወጣች። የእርሷም ሊቀ ካህናቷ ፓትርያርክ የሚባለው ነው። ታቦቷ በመንፈሳዊ ሥራ ሁሉ ምሉ በሆነው በደብረ ሊባኖሱ አበምኔት በአባ ዮሐንስ ራስ ተጭና መጣች። ከግራኝ በኋላ የቤተ ክርስቲያኗ የመጀመሪያው አስተዳዳሪ አፈወ ድንግል የተባለው የንጉሡ አማካሪ የሰራዊት አለቃ ነበር። ይቺ ቤተ ክርስቲያንም አጼ ፋሲል፣ አጼ ኢያሱና አጼ ባካፋም በየዘመናቸው ደብሯን ጠግነዋታል። በሸዋና በጎንደር ነገስታት ዘመን ታላቅ ክብር ነበራት። አሁን ያለው ህንፃ ቤተ ክርስቲያን በወሎው ንጉሥ ሚካኤል በ1906 ዓ.ም ጥቅምት 6 ቀን ተጀምሮ በ1907 ዓ.ም መስከረም 26 ቀን የተፈጸመ ነው። የመቅደሱ ስፋት 6 ሜትር፣ ቁመቱ 12 ሜትር ሲሆን ቅድስቱ ደግሞ ስፋቱ 3.5 ሜትር፣ ቁመቱ 10.5 ሜትር ይሆናል። የቅኔ ማህሌቱ ስፋት 4 ሜትር፣ ቁመቱ 8.5 ሜትር ነው። ደብሯ 3 በሮችና 32 መስኮቶች አሏት። ንጉሥ ሚካኤል ደብሯን አሳንጸው ሲፈጽሙ የቀድሞ ሕንፃ ሲፈርስ ተሰውራ የነበረች ታቦተ ልደታ ለማርያም ከ500 ዓመታት በኋላ ተገኘች። በዚህ ጊዜ ቀጠር ሳህሉ የተባለ ገጣሚ እኛም እንድንኮራ አንቺም እንድትኮሪ የግራኝ እመቤት ተስለሽ ዘክሪ ብሎ ስዕል ይሳል ዘንድ የሚያሳስብ ግጥም ገጠመ ይባላል። ንጉሥ ሚካኤልም ቅኔው ገብቷቸው እኔ ስላታለሁ ብለው መለሱለት። አለቃ አለሙና አለቃ መንግስቱ የተባሉ ጠቢባን በመቅደሱ ዙሪያ ከቅድስቱ ፊት ለፊት ግሩም የሆነ ስዕል ስለዋል። ከስዕሉ ስር ዝህ ስዕል ተወጠነ። በዘመነ ማቴዎስ በወርሃ ነሐሴ 1912 ዓ.ም በመዋዕለ ንግሥት አስካለ ማርያም ወበመዋዕለ ልዑል አልጋ ወራሽ ራስ ተፈሪ መኮንን በሲመተ ጳጳስ ማቴዎስ ዘአሳአላ አፈ ንጉሥ ከተማ ወደ ተፈጸመ በዘመነ ዮሐንስ በወርሃ መጋቢት 1916 ዓ.ም ውስቴታ ብለው ጽፈውባታል። ሕንፃ ቤተ ክርስቲያኑ ጥር 1 ቀን 1916 ዓ.ም ተፈጽሞ ቅዳሴ ቤቱ ሲከበር ንጉሥ ሚካኤል 21 ጊዜ መርፍ አስተኩሰዋል። በወቅቱም ንጉሱ 100 ጥሬ ብር መስጠታቸው ተዘግቧል። ከዚህ በኋላ ሁለት ጊዜ የሳር ክዳኗ ተቀይሯል። አሁን ያለው የቆርቆሮ ክዳን የተሰራው በግራዝማች አማሃ ደስታ አማካኝነት አቡነ ባስልዮስና እቴጌ መነን 1000 ቆርቆሮ ሰጥተው ልዑል አልጋ ወራሽ አስፋ ወሰን የሰራተኛውን ወጪ ችለው በ1955 ዓ.ም ነው። በተርባበ ማርያም ከዓመት እስከ ዓመት ቅዳሴ አይታጎልም። የሌሊትና የመዓልት ሰዓታት አይቋረጥም። ቀዳሾቹ ደናግል መነኮሳትና በሕገ ክህነት ኑረው በኋላ የመነኮሱ ካህናትና እድሜያቸው ከ16 ያልበለጠ ዲያቆናት ናቸው። ክብረ በዓሏ ግንቦት 1 ቀን በእመቤታችን የልደት በዓልና ግንቦት 2 ቀን በአፄ ገላውዴዎስ መታሰቢያ ቀን ነው። ተርባበ ማርያም በመካከለኛው ዘመን ከአክሱም ጽዮን ቀጥሎ በማዕረግ ሁለተኛ ነበረች። አንደኛ አክሱም ጽዮን፣ ሁለተኛ ተርባበ ማርያም፣ ሶስተኛ ላስታ ላሊበላ፣ አራተኛ መርጦ ለማርያም ናቸው። ደብሯ ታላላቅ ነገስታት ተቀብረውባታል ብለው አስጎብኚው መነኩሴ ይተርኩልን ጀመር። የአፄ ገላውዴዎስ አጽም ያረፈው በዚህ ደብረ እንቁላል ግንብ በሚባለው ቦታ ነው። ሁሉንም እየዞራችሁ ተመልከቱ። በገዳሟ በርካታ ቅርሶች ያሉ ሲሆን ንዋያተ ቅድሳት፣ ከ300 በላይ የብራና መጽሐፍት፣ ገድሎች፣ ስዕሎች፣ የነገስታት ዘውዶች፣ ወንበርና አልባሳት፣ የነገስታት አጽም፣ የጥንት ነገስታት የጦር መሳሪያዎች ይገኛሉ። ገዳሙም በድንጋይ ግድግዳ በቆርቆሮ ክዳን የተሰራ ነው። ዓመታዊ ክብረ በዓሏ የአፄ ገላውዴዎስን ቀን መነሻ በማድረግ ግንቦት 1 ቀን በልደታ እንዲሁም ግንቦት 2 ቀን አፄ ገላውዴዎስ ከግራኝ ጋር ተዋግቶ ድል አድርጎ የተመለሰበትን ቀን ምክንያት በማድረግ ይከበራል። ይህ ገዳም ከተመለከትነው በላይ እጹብ ድንቅ ነው። አባቶቻችን በክብር ስላስቀመጡልን ክብር ይገባቸዋል። ከሚታየው በላይ የማይታየው ነገሯ ደግሞ እጹብ ድንቅ ነው። እኛ እዚህ ገዳም የደረስነው በጾም ቀን ነበር እና ቅዳሴ ከሰዓት ስለሆነ ማስቀደስ ግድ ሆነብን። አብረውን የመጡት አባት ደግሞ በየደረሱበት ገዳማት ይቆርቡ ነበርና እሳቸው ውስጥ ገብተው ስለሚያስቀድሱ አብሬያቸው ገባው። ከውስጠኛው ክፍል ከቤተ መቅደሱ አሐዱ አብ ቅዱስ ሲባል የሆነች ነጭ እርግብ ቅዱስ ጽዋውን ልትደፋው ስትል ያሉ። ከመንበሩ ላይ እንግዲህ ለእኔ የሚታየኝ ነገር የለም፣ ለአባ ግን ትታያቸው ነበር። እረ ደፋችው እንዳሉ ቅዳሴው አለቀ። በገዳሙ ያሉት ቀዳሲያን በሙሉ ዕለት ተዕለት የሚያዩት ተግባር ነው። ከቅዳሴው በኋላ ወደ አባ ተጠግተው አባታችን ያዩት መንፈስ ቅዱስን ነው። ሁሌም አሐዱ አብ ቅዱስ ሲባል ያቺ ነጭ እርግብ ትመጣለች። ቡራኬዎት ይደርብን። አባታችን በእውነት ትልቅ ሰው ኖት፣ ለተመረጡ ብቻ ነው የሚታየው ይህ ታምር ብለው ሁሉም የአባን እግር መጥተው ሳሙ። የዚህን አባት ስም አልናገርም፣ ነገር ግን ዛሬም ድረስ በሐዋሳ ቅዱስ ገብርኤል ገዳም ያገለግላሉ። ገዳሟ ሁሌም በሚስጥር ትጠበቃለች። ከጊዜ ቆይታ በገዳሙ ደጅ ለጠኑም የሚገለጥ ብዙ ታምር አለ። እኛም ከዚህ በረከት እንድንታደል ዘንድ አምላክ ፍቃዱ ይሁንልን። የሰማነውን በሙሉ በየልቦናችን ሰሌዳ ላይ ያኑርልን። አምነው ነበር ካዱ፣ ተሰብስበው ነበር ተበተኑ ከመባል አምላካችን ይሰውረን፣ ሀገራችንን ይጠብቅልን። ጸሐፊ ተጓዡ ዲያቆን ኃይለ ሚካኤል ሮቤ።